ያልተነሳ ሆይ ንቃ፣ ያላስተዋልክ ሆይ ንቃ፣ ያልበረታ ሆይ ንቃ። ንቃና ምን አድርግ ይላቸዋል? ተነሳ፣ ከሙታን ተነሳ፣ ከወደክበት ተነስ፣ ከተቀመጥክበት ተነስ፣ ካለህበት ተነስ፣ ከቆምክበት ተነስ። ተነስ ምን ለማድረግ? የሚገባህን ለማድረግ። እግዚአብሔር የተመሰገነ ይሁን። ዛሬ በእግዚአብሔር ፊት ንቁ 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 በሚል ርዕስ አብረን የእግዚአብሔርን ቃል እንካፈላለን። እንዴት ከረማችሁ የእግዚአብሔር ሕዝቦች? እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ነው ወይ? እግዚአብሔር ይመስገን፣ ጌታ ረድቶናል። እግዚአብሔር የተባረከ ይሁን። አሁን አብረን እንጸልያለን። ጻድቅ አምላክ እናመሰግንሃለን። ክብር ሁሉ በሰማይና በምድር ላንተ ይሁን። ጌታ ሆይ በዚህ ሰዓት ይህንን ቃልህን እንድንነጋገር እድል ስለሰጠህን ስምህ የተባረከ ይሁን። መንግስትህ፣ ዙፋንህ፣ ማደሪያህ፣ መኖሪያህ ይባረክ። አምላካችን እግዚአብሔር ሆይ ዘመን እድሜ ስለጨመርክልን፣ ስለጠበቅከን፣ እግዚአብሔር ያለንባትን ከተማ ስለጠበክ፣ ያለንባትን ቤተ ክርስቲያን ስለጠበክ፣ እኛን ስለጠበክ፣ ህዝቡን ስለጠበክ እናመሰግንሃለን። አቤቱ ስምህን ከፍ ከፍ እናደርጋለን። በዚህ ሰዓት ደግሞ የምንነጋገረውን ቃልህን ባርክልን። በደል፣ መተላለፍ፣ ኃጢአት ቢኖር በክርስቶስ ደም አጥበህ አንጻን። ማንኛውም የሚቋቋመን የመናፍስት ጉልበት በእሳት የተደመሰሰ ይሁን። ሰም በእሳት እንደሚቀልጥ ከአየሩ ላይ ከአካባቢው በጌታ በኢየሱስ ክርስቶስ ስም የተጠረገ ይሁን። ክፉ በስምህ ስልጣን የተከለከለ ይሁን። በጌታ በኢየሱስ ክርስቶስ ስም ክፉ ታስሮ ወደ ጥልቅ ይግባ። መንፈስህ ስፍራውን ይያዝ። አንተ ተናገረን። የቃልህን ደጆች ክፈትልን። የቃልህን ብርሃን አብራልን። አንተ ከእኛ ጋር ሁን። ሁሉ ለአንተ ክብር፣ ለመንፈስህ ደስታ ይሁን። በኢየሱስ ክርስቶስ ስም አሜን። ጌታ የተመሰገነ ይሁን። አንደኛ ቆሮንጦስ ምዕራፍ 16 ከቁጥር 13 እስከ 14 ያለውን በጌታ በኢየሱስ ክርስቶስ ስም አነባለሁ። እንዲህ ይላል፣ ንቁ፣ በሃይማኖት ቁሙ፣ ጎልምሱ፣ ጠንክሩ፣ በእናንተ ዘንድ ሁሉ በፍቅር ይሁን ይላል። ጳውሎስ ለእነኚህ ለቆሮንጦስ ሰዎች ሲነግራቸው ምን ይላቸዋል? ንቁ፣ በሃይማኖት በተረዳችሁት እውነት፣ በተገለጠላችሁ እውነት፣ በበራላችሁ እውነት፣ በዚህ እውነት ምን አድርጉ ይላቸዋል? ቁሙ፣ ደግሞ ጎልምሱ። መቆም ብቻ አይደለም፣ እድገት አሳዩ፣ ጠንክሩ፣ የማትነቃነቁ ሁኑ። በእናንተ ዘንድ የምታረጉትን ሁሉ ደግሞ በፍቅር አድርጉት ይላቸዋል። ለምን? ፍቅር የሁሉ ነገር መሰረት ስለሆነ የምታደርጉትን መንፈሳዊ እንቅስቃሴውን፣ መንፈሳዊ ህብረታችሁን፣ አንድነታችሁን ሁሉ በፍቅር አድርጉት። ስለ ፍቅር አድርጉት። ከፍቅር የተነሳ አድርጉት። ስለዚህ ምን አድርጉ ይላል? ለፍቅር ንቅት በሉ፣ ተነሱ፣ ቁሙ ይላቸዋል። እግዚአብሔር የተመሰገነ ይሁን። መቼስ መንቃት አስፈላጊ ነው። ሰው ሲነቃ በእምነቱ ይጠነክራል። ሰው ሲነቃ የሚያደርገውን ሁሉ በፍቅር ለማድረግ ይነሳል። ፍቅር እግዚአብሔር ስለሆነ ስለ ጌታ ለጌታ ሲል ከበራለት እውነት የተነሳ ከተረዳ እውነት የተነሳ ሊያረገው ሊያከናውነው ይነሳል ማለት ነው። እና እነኚህን የቆሮንጦስ ሰዎች ጳውሎስ ምን ይላቸዋል? እንዳደገ ሰው እንደበሰለ ሰው የምታደርጉትን ሁሉ በመረዳትና በእውቀት አድርጉት። ስለዚህ ይሄን መልካም ነገር ለማድረግ ምን አድርጉ? ንቁ ይላቸዋል። ንቁ። መቼስ ንቁ የሚባለው ሰው ምን ቢያደርግ ነው? ወይ የተኛ ሰው ነው፣ ወይ ደግሞ ተነስቶ በትክክሉ ማድረግ የሚገባውን ያላወቀ ሰው ነው። ስለዚህ ንቃ ሲባል ሰው ወደ ማስተዋል ይመጣል ማለት ነው። ጌታ የተመሰገነ ይሁን። ኤፌሶን ምዕራፍ 5 ቁጥር 14 ላይ ለኤፌሶን ሰዎች ጳውሎስ እንዲህ ይላቸዋል፣ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል ይላል። አንተ የምትተኛ ንቃ፣ ያልተነሳ ሆይ ንቃ፣ ያላስተዋልክ ሆይ ንቃ፣ ያልበረታ ሆይ ንቃ። ንቃና ምን አድርግ ይላቸዋል? ተነሳ፣ ከሙታን ተነሳ፣ ከወደክበት ተነስ፣ ከተቀመጥክበት ተነስ፣ ካለህበት ተነስ፣ ከቆምክበት ተነስ። ተነስ ምን ለማድረግ? የሚገባህን ለማድረግ። ክርስቶስ በቃሉ እያበራልህ ነው። ክርስቶስ በመንፈሱ እያበራልህ ነው። ክርስቶስ በጸጋ እየተገለጠ ነው። ክርስቶስ በአንተ ዘንድ ነው ያለው። ስለዚህ ተነስ፣ የመጣውን ጌታ ምን አድርገው? አስተናግደው፣ አብረኸው ፍሰስ፣ ተነስ፣ ይሄ የምትነሳበት ጊዜ ነው ይላል። በጣም ይደንቃል። እነኚህን የኤፌሶንን ሰዎች ያነቃቃቸዋል ጳውሎስ። ተነሱ ይላቸዋል። የሚተኛበት ሰዓት አይደለም። የመተኛት ሰዓት አልፏል። አሁን ይሄ የመጨረሻው ሰዓት ነው። ስለዚህ ተነሱ፣ የተቀደሰ የእግዚአብሔርን አጀንዳ ለማድረግ ተነሱ። ክርስቶስን ለማስተናገድ ተነሱ። ለክርስቶስ ልብን በርን ለመክፈት ተነሱ። የሚወደውን ለመውደድ ተነሱ። የሚወደውን ለማድረግ ተነሱ። አብሮ ለመፍሰስ ተነሱ። ፈቃዱን ለማገልገል ተነሱ፣ ተነሱ ይላቸዋል። መነሳት ወሳኝ ነው። እግዚአብሔር ይመስገን። አንተ የምትተኛ ንቃ፣ ተነሳ፣ የሚጠበቅብህን አድርግ፣ ተነስ ይላል። ጌታ የተመሰገነ ይሁን። እያበራ ያለውን ጌታ ተቀብሎ ብርሃኑን መልሶ ለማብራት መነሳት ያስፈልጋል። ያልነቃ ሰው ይሄን ሊያደርግ አይችልም። የነቃ ሰው ነው ይሄን ማድረግ የሚችለው። ስለዚህ አንተ የምትተኛ ንቃ፣ ተነሳ፣ ተነስ። ክርስቶስ እያበራ ነው። ስለዚህ ለሚያበራው ጌታ ይሄን ብርሃን ተቀብለህ አንተ መልሰህ በጨለማው ዓለም ላይ ምን አድርግ? አብራ። ስለዚህ ተነስ ይላል። እግዚአብሔር የተመሰገነ ይሁን። ልንነሳ ይገባናል። ልንነቃ ይገባናል። ዘመኑ የምንተኛበት አይደለም። ተነስተን በእግዚአብሔር ፊት የእግዚአብሔርን አጀንዳ ፈቃድ የምናደርግበት ነው። የመጣውን ጌታ የምናስተናግድበት ነው። አብረነው የምንፈስበት ጊዜ ነው። ጌታ የተመሰገነ ይሁን። ጌታ በደጅ ነው። የእግዚአብሔር ቃል እንድንነቃ ካሳሰበን በምን በምን እንንቃ? በመረዳት እንድንነቃ፣ ማድረግ ያለብንን አውቀን እንድንነቃ በምን በምን እንንቃ? አንደኛ በፍቅር እንንቃ። ንቅት ስንል በፍቅር ይሁን፣ ለፍቅር ይሁን፣ ስለ ፍቅር ይሁን። ጌታ የተመሰገነ ይሁን። ምን ማለት ነው? ለፍቅር ይሁን ሲባል ሰው ንቅት ሲል አሃ ለጌታ ፍቅር እግዚአብሔር ነው፣ ለጌታ የሚገባኝን ላደርግ መነሳት አለብኝ ብሎ ማሰብ አለበት ማለት ነው። ለፍቅር፣ ስለ ፍቅር ካልን ደግሞ ስለ ጌታ ልነሳ ይገባኛል። የሚገባኝን ላረግ፣ ጌታ ከኔ የሚፈልገው ብዙ ተቀብያለሁና ብዙ ይጠበቅብኛል፣ ላረግ ይገባኛል። እጁን የዘረጋውን ጌታ እጄን ዘርግቼ ልቀበል ይገባኛል። መንገድ እያሳየኝ ያለውን ጌታ አብሬው ልፈስ ይገባኛል ልንል ይገባል። እስቲ የዕብራውያንን መጽሐፍ አብረን እናንብበው። ዕብራውያን 10 ቁጥር 24 ላይ እንዲህ ይላል፣ ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ ይላል። ጌታ የተመሰገነ ይሁን። ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ። እርስ በርሳችን እንተያይ። ምን እንድናደርግ? መልካም ስራ እንድንሰራ፣ ለመልካም ስራ ተነሳስተን፣ ተነቃቅተን፣ ተያይዘን እንድንተም፣ አብረን እንድንፈስ። ጌታ በመልካም ስራ ውስጥ አለ። መልካም ማድረግን አትርሱ ያለ ጌታ ሰውን መልካም ለማድረግ ሲነሳ ደስ ይለዋል። ስለዚህ የዕብራውያን ጸሐፊ ምን ይላል? ለፍቅርና ለመልካም ስራ እንድንነሳሳ ምን እናድርግ? እንንቃ። ጌታ ይመስገን። እግዚአብሔርን እንባርካለን። የሚመክረን ቃል ስላለ፣ መንገድ የሚያሳየን ቃል ስላለ፣ ምን እናርግ ብለን ስለማንጨነቅ፣ እግዚአብሔር በቃሉ መጥቶ የምናደርገውን ስለሚነግረን፣ ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ። ወንድሜን ሳየው፣ እህቴን ሳያት መልካም ስራ ለመስራት ምን እናድርግ? እንተያይ። ለፍቅር እንተያይ። ጌታ የተመሰገነ ይሁን። ስለዚህ በፍቅር አቅጣጫ መንቃት አለብን። በመዋደድ አቅጣጫ፣ መልካም የሆነውን የእግዚአብሔርን ሀሳብ በማድረግ አቅጣጫ ምን ማድረግ አለብን? መንቃት። ለመያያዝ መንቃት፣ አንዱ አንዱን ለመደገፍ መንቃት፣ እግዚአብሔር ከኛ የሚፈልገውን ለማድረግ መንቃት ይገባናል። ስለ ፍቅር፣ ለፍቅር፣ በፍቅር መንቃት አለብን። ጌታ የተመሰገነ ይሁን። ሁለተኛው በምን እንንቃ? በጸሎት። ለጸሎት እንንቃ። ስንነቃ፣ ንቅት ስንል መጸለይ እንዳለብን አውቀን ልንጸልይ እንደሚገባ ተገብቶን እንንቃ። መጽሐፍ ቅዱሳችን በማርቆስ 1 ቁጥር 35 ላይ እንደዚህ የሚል ቃል አለ። ማለዳም ተነስቶ ገና ሌሊት ሳለ ወጣ፣ ወደ ምድረ በዳ ሄደ፣ በዚያም ጸለየ ይላል ጌታችን ኢየሱስ ክርስቶስ። ማለዳ ተነስቶ ገና ሌሊት ሳለ ምን አደረገ ይላል? ወደ ምድረ በዳ ሄደ። ከዛ ምን አደረገ? ጸለየ። የሚደንቃችሁ ሌሊቱን ሙሉ ጌታ ሲጸልይ ነው የሚያድረው። ማለዳም ደግሞ ጸሎት ይቀጥላል። ጌታ የተመሰገነ ይሁን። እንደ ልማዱ ሊጸልይ ወጣ ይላል። የኢየሱስ ክርስቶስ ልማድ ጸሎት ነው። እኛም ከሱ የተማርነው ጸሎት ነው። ስለዚህ ጌታ ለጸሎት እንድንነቃ ይፈልጋል። በማለዳ ለጸሎት ንቅት፣ በምሽት ለጸሎት ንቅት፣ በቀን ባለን ጊዜ ንቅት ብለን ልንበረከክ፣ ልጸልይ፣ ልማልድ ይገባኛል። ስለ ወንድሜ፣ ስለ እህቴ፣ ስለ ቤተ ክርስቲያን፣ ስለ ከተማይቱ፣ ስለ ምድሪቱ፣ ስለ ምድር ሁሉ ልጸልይ፣ ልማልድ ይገባኛል። እግዚአብሔር ይሄን ከኔ ይፈልጋል ብለን ልንነቃ ይገባናል። እግዚአብሔር ይመስገን። ጌታ እንዲህ አለ በሉቃስ 18 ቁጥር 1 ላይ ሳይታክቱ ሊጸልዩ እንዲገባቸው ይሄን ምሳሌ ነገራቸው ይላል። እዛ ሉቃስ 18 ላይ በምሳሌ ነው ጌታ ያን ክፍል የተናገረው። አንድ መበለት ነበረች፣ አንድ ደግሞ እግዚአብሔርን የማይፈራ ሰውንም የማያፍር ዳኛ ነበር እና እየሄደች በየማለዳው እባክህን ፍረድልኝ፣ ፍረድልኝ፣ እኔ ሊፈረድልኝ የሚገባ ሰው ነኝ፣ ስለዚህ እባክህ ፍረድልኝ ትለው ነበር። የሚፈረድላት ነገር ነበርና ሰውየው ለእሷ ተገቢውን መልስ አይሰጣትም ነበር። እሷ ግን ሳትታክት በየዕለቱ ወደ ሰውየው ሄዳ ከባላጋራዬ እባክህ ፍረድልኝ፣ ባላጋራ አለኝ፣ እኔ አቅም የለኝም፣ ጉልበት የለኝም፣ ገንዘብ የለኝም፣ ግን ፍርድ ለእኔ ይገባል እያለች ትለው ነበር። አንድ ቀን ይሄ ሰው እንዲህ አለ፣ እኔ እግዚአብሔርንም ባልፈራ ሰውንም ባላፈር ከንዝነዛዋ እንዳርፍ ልፍረድላት ብሎ ፈረደላት። እግዚአብሔርማ ለምርጦቹ እንዴት አብዝቶ አይፈርድላቸውም አለ ጌታችን ኢየሱስ ክርስቶስ። ስለዚህ ሰው ሳይታክት ሊጸልይ እንዲገባ ይሄን ምሳሌ ተናገረ እና ዛሬ ለጸሎት ልንነቃ ይገባል። ሳንታክት ትላንት ጸለይኩ፣ ዛሬ ጸለይኩ፣ ስጸልይ ነው የኖርኩት፣ አሁን እኔ በቃ እረፍት ነው የሚባል የለም። ጌታ መጥቶ እስክንሄድ ወደ መንግስተ ሰማያት እስክንደርስ እዛ ሄደን የምንወደውን ጌታ ፊት ለፊት አይተን እንደ መላእክት ሆነን ኑሮ እስክንቀጥል ድረስ ልንጸልይ ይገባል። የሚጸለይበት ርዕስ ብዙ ነው። ኃላፊነት አለብን። ስላለንባት ምድር ኃላፊነት አለብን። ስላልዳነው ሕዝብ ኃላፊነት አለብን። ልንጸልይ ይገባል። አሁን ምድርን ስለሚያናውጠው ኮሮና ልንጸልይ ይገባል። እግዚአብሔር በምህረት ይሄንን ቫይረስ እንዲያነሳ ጠቅልሎ ሰዎች እንዲድኑ፣ ከሞት እንዲተርፉ፣ ከበሽታ እንዲድኑ፣ ከፍርሃት እንዲድኑ ልንጸልይ ይገባል። ቅዱሳን ልንጸልይ ይገባል። ስለዚህ ለጸሎት እንንቃ። በየቤታችን እንጸልይ። በየስልኮቻችን አንዳችን ከአንዳችን ጋር እንጸልይ። ጸሎት ያስፈልጋል። በጸሎት መንቃት ያስፈልጋል። ያልተለማመድን ብንኖር ጸሎትን ልንለማመደው ይገባል። ጸሎት ከእግዚአብሔር ጋር መነጋገር ነው። ጸሎት ከእግዚአብሔር ጋር ህብረት ማድረግ ነው። ጸሎት የማይቻልን ወደ መቻል የሚያመጣ ነው። ጸሎት ከሕያው እግዚአብሔር ብዙ መልካም ነገር የምንቀበልበት ነው። እግዚአብሔር ደግሞ ጸሎትን ይሰማል። ክብር ለእግዚአብሔር ይሁን። ስለዚህ ለጸሎት ልንነቃ ይገባናል። በጸሎት ልንነቃ ይገባናል። ንቅት ስንል መጸለይ አለብኝ። ለከሌ ለከሊት መጸለይ አለብኝ። ለምድሪቱ መጸለይ፣ ለምድር ሁሉ መጸለይ አለብኝ። ታናሽ ብንሆን ታላቅ፣ የተማርን ብንሆን ያልተማርን፣ ወንድ ብንሆን ሴት፣ ነጭ ብንሆን ጥቁር መጸለይ አለብን። እግዚአብሔር የተመሰገነ ይሁን። እግዚአብሔር ጸሎታችንን ይሰማል። ጌታ ኢየሱስ ክርስቶስ በማቴዎስ 26:41 ላይ እንዲህ አለ ለደቀ መዛሙርት፣ ወደ ፈተና እንዳትገቡ ትጉና ጸልዩ፣ መንፈስስ ተዘጋጅታለች፣ ስጋ ግን ደካማ ነው አላቸው። ይዟቸው ሄደና ወደ መጨረሻው አካባቢ ደርሷል። ጌታ ታልፎ ሊሰጥ የፈተናውን ክብደት ያየዋል። በመንፈስ በጣም ተጨንቋል። ስለዚህ ምን አላቸው? ወደ ፈተና እንዳትገቡ፣ ምክንያቱም ከእናንተ ፊት ፈተና አለ፣ ልትጸልዩ ይገባችኋል። ጸሎት ከፈተና ያድናል። ፈተና እንኳን በመጣ ጊዜ ጸጋን ያመጣል፣ ኃይል ያመጣል፣ አቅም ያመጣል፣ ጉልበት ያመጣል፣ ከክህደት ያድናል። ያልጸለየ ሰው አቅም የለውም። የማይጸልይ ሰው ልክ ምግብ እንደማይበላ ሰው ነው አቅም የማይኖረው። የሚጸልይ ሰው ደግሞ ጠንካራ ይሆናል በእምነቱ፣ በሚመጣበትም ነገር የሚጸና ይሆናል። ያልፋል፣ ይሄ ያልፋል ብሎ የሚቆም ይሆናል። የሚክድ ወደኋላ የሚመለስ አይሆንም። ስለዚህ ጸሎት ያበረታል። ጌታ ደጋግሞ ይሄንን አላቸው። ወንድሞቼ እህቶቼ፣ ቅዱሳን ልንጸልይ ይገባናል። ጸሎት ወሳኝ ነው።
ምን እየሰራህ ነው ወንድሜ? ምን እየሰራሽ ነው? ልንጸልይ ይገባል። እየጸለያችሁ ያላችሁ ጌታ ይባርካችሁ። ቀጥላችሁ ጸልዩ፣ ቀጥላችሁ ማልዱ፣ ቀጥላችሁ የጌታን ፊት ፈልጉ፣ ቀጥላችሁ ስለ ምድሪቱ ስለ ምድር ሁሉ ወደ እግዚአብሔር አቅርቡ። ስለሚያናውጠው ነገር ወደ እግዚአብሔር አቅርቡ። እርግጠኛ ነኝ እያቀረባችሁ እየማለዳችሁ እየጸለያችሁ እንዳለ። ቀጥሉ፣ ጨምሩ። ጌታ ይሄን የፈተና ጊዜ ያሳልፈናል። ይሄን ጨለማ ያሳልፈናል። ይሄን ጭጋግ ያነሳዋል። ይሄንን የሞት ጣር እግዚአብሔር ያነሳል። ወደ ክርስቶስ መንግስት ወደ ብርሃን መምጣት ያለባቸው እንዲመጡ አቅምና ጉልበት ይሆንላቸዋል። የምንጸልየው ጸሎት መንገድ ይከፍታል። ጨለማን ገፎ ብርሃን ያሳያል። ጌታ የተመሰገነ ይሁን። ሶስተኛ፣ በምን እንንቃ? ለቃሉ ለማንበብ፣ ለማጥናት፣ ደግሞ በቃል ለመኖር፣ በእግዚአብሔር ቃል ራሳችንን ለማነጽ፣ በእግዚአብሔር ቃል ህይወታችንን ለማሳደግ፣ በእግዚአብሔር ቃል ህይወታችንን ለማጠንከር፣ በእግዚአብሔር ቃል ለመጽናት፣ ሌሎችንም መንገድ ለማሳየት። ስለዚህ እንንቃ። ቃሉን ለማንበብ እንንቃ። ለቃሉ ክብር ለመስጠት እንንቃ። ቃሉን መመሪያ ለማድረግ እንንቃ። ክብር ለእግዚአብሔር ይሁን። ስለዚህ ሰው ለእግዚአብሔር ቃል ካልነቃ፣ ለቃሉ ጊዜ ስፍራ ከሌለው ህይወቱ አደጋ ላይ ነው የሚሆነው። ቃሉ ነው የሚያቆመው፣ የሚያጸናው፣ የእግዚአብሔርን ተስፋ የሚያስጨብጠው፣ ወደ አዲስ ነገር የሚያሻግረው የእግዚአብሔር ቃል ነው። ስለዚህ ለቃሉ እንንቃ። ቃሉን ለማንበብ፣ ለማሰላሰል፣ መመሪያ ለማድረግ፣ የህይወት ምግብ ለማድረግ በየዕለቱ እግዚአብሔር ቃሉን ሬማ አድርጎ እንዲሰጠን ለቃሉ እንንቃ። ክብር ለእግዚአብሔር ይሁን። በምሳሌ 19 ቁጥር 2 ላይ እንደዚህ የሚል ቃል አለ። ነፍስ እውቀት የሌለባት ትሆን ዘንድ መልካም አይደለም ይላል። ስለዚህ ነፍሳችን በእግዚአብሔር ቃል እንድትሞላ፣ በእግዚአብሔር እውቀት እንድትሞላ ለእግዚአብሔር ቃል ልንነቃና ልንነሳ፣ ጊዜ ልንሰጥ፣ ከቃሉ ጋር ህብረት ልናረግ፣ ቃሉን ልናነበው ይገባናል። ጌታ የተመሰገነ ይሁን። እግዚአብሔር በህይወታችን ታላላቅ ነገር እንዲፈጠር ከቃሉ ጋር ጊዜ ልንወስድ ይገባል። እግዚአብሔር ይመስገን። በሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 15 እስከ 17 አነበዋለሁ። ጳውሎስ ለጢሞቴዎስ እንዲህ ይለዋል ሲያሳስበው እንዲህ ይላል፣ ከሕፃንነትህ ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡህ የሚችሉትን ቅዱሳን መጻሕፍትን አውቀሃል። የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበትን መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ይላል። ስለዚህ ጳውሎስ ለጢሞቴዎስ ሲመክረው በመጀመሪያ ከሕፃንነት ጀምረህ ነው አንተ ይሄንን ኢየሱስ ክርስቶስን በማመን መዳን የሚገኝበትን መጽሐፍ የተማርከው፣ ያጠናኸው፣ ያነበብከው፣ የተከታተልከው። ጥሩ ነው በህይወት የሆነው። ይሄ መጽሐፍ ደግሞ ይሄ ቃል ደግሞ ሰውን ምን ያደርጋል? ፍጹምና ለበጎ ስራ ሁሉ የተዘጋጀ ያደርጋል። የእግዚአብሔር መንፈስ ያለበት መጽሐፍ ስለሆነ የሰውን ልብ ያቀናል፣ ይመክራል፣ ያስተምራል፣ አቅጣጫ ያሳያል። አየህ ጢሞቴዎስ እያለ ጳውሎስ ያሳየዋል። ያሳለፈውን በልጅነቱ የሆነውን አሁንም ደግሞ ይሄን ማሳሰብ እንዳለበት ያሳየዋል። ጌታ የተመሰገነ ይሁን። ስለዚህ የእግዚአብሔር ቃል ፍጹም ወደ ፍጹምነት የሚያመጣ ነው። ለበጎ ስራ ሁሉ የተዘጋጀ ነው የሚያደርግ ነው። የሚገስጽ፣ የሚመክር፣ አቅጣጫ የሚያሳይ ነው። ስለዚህ ሰው ለእግዚአብሔር ቃል ሲነቃና የእግዚአብሔርን ቃል ማንበብ ማጥናት ሲጀምር ሕይወቱ በእግዚአብሔር ቃል እየተሞላ ስለሚሄድ የታነጸ ይሆናል፣ የሚጠነክር ይሆናል፣ የሚያድግ ይሆናል። እግዚአብሔር ይመስገን። ስለዚህ በምን እንንቃ? ለእግዚአብሔር ቃል እንንቃ። በቆላስይስ መጽሐፍ ምዕራፍ 3 ቁጥር 16ም ጳውሎስ ለቆላስይስ ሰዎች ምን ይላቸዋል? የእግዚአብሔር ቃል በሙላት ይኖርባችሁ ይላቸዋል። የእግዚአብሔር ቃል በሙላት ካለ የሚመጣው የሚሰማው ሁሉ ምን አያረግም? እንደ ማዕበልና እንደ ወጀብ ሰውን አያንገዳግድም። ያ የተሞላ ነው የእግዚአብሔር ቃል መከታ ይሆናል፣ ጋሻ ይሆናል። አውጥተንም ሰይፍ ሆኖ እንጠቀምበታለን። ስለዚህ ቅዱሳን ለእግዚአብሔር ቃል ልንነቃ ይገባናል። በአንደኛ ጴጥሮስ ምዕራፍ 3 ቁጥር 14 ላይ ጴጥሮስ እንደዚህ ይለናል፣ በእናንተ ስላለው ተስፋ ምክንያት ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ ይለናል። በእኛ ምን አለ? ተስፋ አለ። ተስፋው ማን ነው? ክርስቶስ ነው። ይሄን ክርስቶስን ለሚጠይቀን ሁሉ ለማብራራት፣ ለመግለጽ፣ ስለሱ ለማወጅ፣ አዋጅ ነጋሪ ለመሆን፣ ለመናገርና ኑ ለማለት እግዚአብሔር ቃል በሙላት በሕይወታችን ውስጥ ሊኖር በእግዚአብሔር ቃል ልንዘጋጅ ይገባናል። ስለዚህ ሰው ለእግዚአብሔር ቃል ሊነቃ፣ በእግዚአብሔር ቃል ሊነቃ ይገባል። ንቅት ብሎ አሃ የእግዚአብሔርን ቃል ማንበብ፣ ማጥናት፣ ማሰላሰል፣ በእግዚአብሔር ቃል መሞላት አለብኝ። ለምን? ለሚጠይቀኝ መልስ ለመስጠት፣ በትክክል አዋጁን እንድናገር፣ የክርስቶስ አምባሳደር ስለሆንኩኝ ስለ እግዚአብሔር መንግስት በትክክል እንድናገር። ምክንያቱም ስለ እግዚአብሔር መንግስት የሚናገር የእግዚአብሔር ቃል ስለሆነ፣ በሕይወት የሚያኖር የእግዚአብሔር ቃል ስለሆነ ጌታ የተመሰገነ ይሁን። አራተኛ በምን እንንቃ? ለጽድቅ እንንቃ። ሰው ሲነቃ ጽድቅ ለማድረግ መንቃት አለበት። አንዳንድ መንቃቶች ወደ ኃጢአት ያንደረድራሉ። ስለዚህ ሰው ንቅት ሲል ጽድቅ ለማድረግ መንቃት አለበት። ጻድቅ እግዚአብሔር ነው። በጽድቅ እንድንኖር ታዘናል። መጽሐፍ ቅዱስ እንዲህ ይላል። በአንደኛ ቆሮንቶስ 15:34 ላይ እንዲህ ይለናል፣ በጽድቅ ንቁ ኃጢአትን አትስሩ ይለናል። እና ሰው ሲነቃ በጽድቅ ሊነቃ ይገባል። ጽድቅ ለማድረግ እግዚአብሔር ጻድቅ ስለሆነ ጻድቁ እግዚአብሔር ደስ የሚያሰኘውን ለማድረግ፣ ሰዎችን ወደዚህ ጽድቅ ለመምራት፣ ይሄን መልካም ነገር ለማድረግ ለዚህ ሊነቃ ይገባል። ኃጢአትን ሊያደርግ ይገባል። ሰው ነቅቶ ኃጢአትን ለማድረግ የሚንደረደር ብዙ ስለሆነ ለመጠጣት የሚነቃ አለ፣ ሰውን ለመምታት የሚነቃ አለ፣ ለመግደል የሚነቃ አለ፣ ኃጢአት ዝሙት ለመስራት የሚነቃ አለ፣ ለመጣላት የሚነቃ አለ፣ በጎ ሕሊና ለማጣት የሚነቃ አለ። ንቅት ሲል አሃ ከላይ ላይ ለካ እንዲህ ነው እንዴ እንዲህ ለክፉ የሚነቃ አለ። ግን ለጽድቅ እንንቃ፣ ጽድቅን ለማድረግ እንንቃ። ጌታ ይመስገን። ይሄ ስለሆነ የተጠራንለት። አምስተኛ በመጠን ለመኖር እንንቃ። አንዳንድ ሰው ሲነቃ ቤቱን ያይ፣ ኢኮኖሚውን ያይ፣ ኮንቶውን ያይ፣ ኑሮውን ያይና አሃ እኔ ወደ ኋላ ቀርቻለሁ፣ ስለዚህ አሁን ይሄና ያን ማድረግ አለብኝ ብሎ በመልካም ያልሆነ መንቃት ይነቃል እና ለማጭበርበር፣ ለማታለል፣ ለመስረቅ፣ ለመዝረፍ፣ ለመንጠቅ የሚነሳ አለ። እኛ ከዚህ ውጪ ነን። ክብር ለእግዚአብሔር ይሁን። ስለዚህ ኑሮዬ ይበቃኛል ብለን እግዚአብሔር በሰጠን በመጠን ኖረን መልሰን እሱን ለማክበር እንንቃ። መጽሐፍ ቅዱሳችን እንዲህ ይላል በአንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ላይ በመጠን ኑሩ ንቁም፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና ይላል። ስለዚህ ስንነቃ በመጠን ለመኖር መንቃት፣ ኑሮዬ ይበቃኛል ለማለት መንቃት፣ ዙሪያችንን የሚዞር ዲያብሎስ ስላለ፣ ክፉ ሐሳብ የሚረጭ ስላለ፣ ክፉ ሐሳብ የሚያመጣ ስላለ፣ ለክፉ የሚያነሳሳ ስላለ ለሱ መንቃት የለብንም። ኑሮዬ ይበቃኛል፣ ጌታም ባለኝ አክብሬ ማለፍ ይገባኛል በማለት ልንነቃ ይገባል። ጌታ የተመሰገነ ይሁን። ምክንያቱም ዓለም ምኞቱ ያልፋሉ ስለሚል፣ የማያልፈው መንግስት ወራሽ ስለሆነ፣ የማያልፈው መንግስት ሰው ሁሉ እንዲወርስ አዋጅ ነጋሪ ስለሆነ ኑሮዬ ይበቃኛል ካላልን አደጋ ነው። የማይገባንን ለመሆን ብዙ ካሳስትሮፍ ነው የምንሰራው። ይሄ እንዳይሆን ኑሮዬ እግዚአብሔር የሰጠኝ አሁን ይበቃኛል፣ ጌታ ከፈቀደ ደግሞ ይጨምራል፣ ባይሆንም ደግሞ ለእግዚአብሔር ክብር ይሁን ብሎ ሰው በመጠን ለመኖር ራሱን ካስገዛ ከስህተት ሁሉ ይድናል። ሰይጣንም ከሚያመጣው ክፉ ነገር ያመልጣል ማለት ነው። በአጠቃላይ ክብር ለእግዚአብሔር ይሁን። ሰው ሊነቃ ይገባዋል። ይልቁኑ ቅዱሳን ልንነቃ ይገባናል። ተኝተሃል ወይ፣ ተኝተሻል ወይ የሚለውን ጥያቄ ላቀርብ ይገባኛል። መቼስ የተወሰነ እንድንተኛ የተፈቀደ ቢሆንም መተኛት ቀጥሎ ቀጥሎ አይፈቀድም። የሚተኛበት ወራት አለ፣ የሚነቃበት ወራት አለ። በምሽቱ እንኳን የምንተኛበት አለ፣ የምንነሳበት ጊዜ አለ። ስለዚህ አሁን የጌታ ደውል የእግዚአብሔር ቃል የሚያሳስበን ንቃ ነው። ንቁ፣ በሃይማኖት ቁሙ፣ ጎልምሱ፣ ጠንክሩ፣ በእናንተ ዘንድ ሁሉ ምን ይሁን ይላል? በፍቅር። ስለዚህ በእምነታችን በተረዳነው እውነት በበራልን ብርሃን ልንነቃ ይገባናል። ተነስተን የሚገባንን ልናደርግ ይገባናል። አሁን የምንተኛበት ጊዜ አይደለም። ጌታ የተባረከ ይሁን። ስለዚህ በምን በምን እንንቃ ብለን ተነጋገርን? በፍቅር፣ ለጸሎት፣ በመጠን ለመኖር፣ እንደገና ደግሞ ቃሉን ለማንበብ፣ ቃሉን ለማሰላሰል፣ ቃሉን ለመኖር፣ በቃሉ ሕያው ለመሆን፣ በቃሉ ለመጠንከር፣ በቃሉ ለመጽናት፣ በቃሉ ሌሎችንም ለመጥራት እንደገና በጽድቅ እንንቃ። እግዚአብሔር የተመሰገነ ይሁን። ይሄን ብናደርግ ተርፈን እናተርፋለን፣ አልፈን እናሳልፋለን፣ ተሻግረን እናሻግራለን። መልካሙና በጎውንም ዘመን እናያለን። ጌታ የተመሰገነ ይሁን። እግዚአብሔር ከኛ ጋር ስላለ ስሙ ብሩክ ይሁን። አብረን እንጸልያለን። እግዚአብሔር ይመስገን። ጌታ ሆይ እናከብርሃለን። አቤቱ በጽድቅ እንድንነቃ ስለመከርከን፣ ለጸሎት እንድንነቃ ስለመከርከን፣ ቃሉን ለማንበብና ለማሰላሰል ደግሞም የሕይወታችን መመሪያ በየዕለቱ ለማድረግ፣ ለመጽናት፣ ለመጠንከር፣ ለሌሎችም ለመናገር በቃል እንድንነቃ ስለመከርከን፣ በጽድቅ ለመኖር ጽድቅን ለማድረግ እንድንነቃ ስለመከርከን፣ በመጠን እየኖርን እግዚአብሔር ሆይ ሌሎችንም አቅጣጫ እንድናሳይ እንድንነቃ ስለመከርከን እናመሰግንሃለን። ስምህ የተባረከ ይሁን። ጌታ ሆይ ወንድሞቼና እህቶቼን ይህንን ቃል የሚሰሙትን ሁሉ እንድትረዳና እንድታነቃ፣ በጽድቅ እንድታነቃ እግዚአብሔር ሆይ በኢየሱስ ክርስቶስ ስም እኔ ጸልያለሁ። እንቅልፍ እንቅልፍ የሚላቸውን ሁሉ የሚያነቃው መንፈስ እንዲቀሰቅሳቸው፣ የሚያነቃ ኃይል ወደ እነሱ እንዲመጣ፣ የሚያነቃ መንፈስ እንዲፈስ፣ የሚያነቃ ጸጋ እንዲመጣ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። አቅምና ጉልበት ከሰማይ እንዲለቀቅ እግዚአብሔር የጸሎትን መንፈስ እንድታፈስ፣ ሰው ሁሉ ስላለንበት ምድር፣ ስለ ምድር እግዚአብሔር ስለ ሁኔታዎች፣ አቤቱ ስለ ወንድሙ ስለ እህቱ፣ በሩቅ ስላሉ በቅርብ ስላሉ የሚማልድበት የሚጸልይበት መንፈስ እንዲፈስ፣ በዚህ ንቃት ሰው ሁሉ የተባረከ እንዲሆን በኢየሱስ ክርስቶስ ስም እጸልያለሁ። አቤቱ በጌታ በኢየሱስ ስም በፍርሃት ያሉ ከፍርሃት ነፃ እንዲሆኑ፣ ደክመው ያሉ እንዲበረቱ፣ ወድቀው ያሉ እንዲነሱ፣ እግዚአብሔር አቅም አጥተው ያሉ አቅም እንዲያገኙ፣ እግዚአብሔር የሰማይ አምላክ ተብረክርከው ያሉ እግዚአብሔር ኃይል እንዲሆንላቸው፣ አቅም እንዲሆንላቸው፣ እግዚአብሔር ወገባቸው የታጠቀ እንዲሆን፣ ኃይላቸው የጨመረ የበረታ እንዲሆን በኢየሱስ ክርስቶስ ስም እጸልያለሁ። ለታመሙ ሁሉ ፈውስ እንዲሆን፣ ታምራታዊ እርዳታ እንዲሆን፣ ታምራታዊ መዳሰስ እንዲሆን በጌታ በኢየሱስ ስም እጸልያለሁ። ቃሉን ላከ ፈወሳቸው፣ ከመከራቸው አዳናቸው ተብሎ እንደተጻፈ እንደ ቃልህ እንድትፈውሳቸው በኢየሱስ ክርስቶስ ስም እጸልያለሁ። ፈጽሞ ደህና እንዲሆኑ፣ ሁሉን ደህና አደረገ ተብሎ እንደተጻፈ በኢየሱስ ክርስቶስ ስም ደህና እንዲሆኑ እኔ እጸልያለሁ። በመገረፉ ቁስል ተፈወሳችሁ ተብሎ ተጽፏልና የእግዚአብሔር ፈውስ እንዲያገኛቸው ለመንኩ። ስለ ሁሉ ተመስገን። እግዚአብሔር ሆይ በዚህ ጊዜ ደግሞ አቤቱ ካንተ ጋር መገናኘት መታረቅ ለሚገባቸው ሁሉ ልባቸው የተከፈተ ጆሮአቸው የተከፈተ እንዲሆን፣ ቀንበራቸው የተሰበረ ሸክማቸው የወደቀ እንዲሆን፣ challenge የሚያደርጋቸው ሁሉ በኢየሱስ ክርስቶስ ስም ከነሱ የተደመሰሰ እንዲሆን በኢየሱስ ስም እጸልያለሁ። ተገናኝተህ ብርሃንህ እንዲበራላቸው፣ ቃልህን ሲሰሙ ልባቸው እንዲከፈት፣ ጆሮአቸው እንዲከፈት፣ አእምሯቸው እንዲከፈት እግዚአብሔር ሆይ በደል መተላለፋቸውን ይቅር እንድትል፣ ምሕረት እንድታረግ፣ እንድትገናኛቸው፣ ገንዘብህ እንዲሆኑ፣ ወደ ሕይወታቸው ወደ ኑሯቸው እንድትገባ፣ ወደ ዘመናቸው እንድትገባ፣ ጌታና ንጉሥ ሆነህ እንድትመራቸው፣ ከፍርሃት ከድንጋጤ ከማንኛውም ቅጥቃጤ ነፃ እንዲሆኑ እንድትገናኝና ሕዝብ እንድታረጋቸው በኢየሱስ ስም ጸለይኩ። ስለ ሁሉ ተመስገን። ሁሉ ላንተ ክብር፣ ለመንፈስ ደስታ ይሁን። እናመሰግንሃለን፣ እንወድሃለን። በኢየሱስ ክርስቶስ ስም አሜን።